ውድና የተከበራችሁ ቤተሰቦቼ ዛሬ እንግዲህ በጣም በሚያሳዝን ቪዲዮ ነው የመጣሁት ማለት ነው። በእውነቱ በጣም በጣም ነው የሚያሳዝነው። ቤተሰቦቼ እንግዲህ የተፈጠረው ነገር ምንድን ነው? ያው እንደምታውቁት ሰሞኑን እህታችን ፓይለት ነች ማህሌት አባተ ሰሞኑን አግብታ ነበረ ማለት ነው። ያገባችውም ደግሞ እንግዲህ አባቷ እንደምታዩት እንደዚህ እናትና አባቷ ድል ባለ ሰርግ በጣም በሚያምር፣ በእርግጥም ይገባታል። እሷም ጎበዝ ነች፣ ፓይለት ነች እና ከሚኒስቴር ከአቶ ወርቅነህ ገበየሁ ጋር ልጅ ጋራ ድል ባለ ሰርግ እንደተዳሩ ያው ሁላችንም እናውቃለን ማለት ነው። እና በጣም በሚገርም በጣም በቃ በጣም ልዩ በሆነ ሰርግ ተጋብተው ነበረ። እና አባቷም ደግሞ በዚህ ሰርግ ሰዓት ላይ በደስታ በጣም ደስ በሚል ሁኔታ እንግዲህ እንደምታዩቸው ማለት ነው እናትና አባቷ በደስታ ልጃቸውን ድረው አለማቸውን አይተዋል። ያው እንደ አለምኛ ዙሮ ሰው በጣም ደስ በሚል ሁኔታ ነበረ። ልጅቷም ደስታዋ ልዩ ነው። ያው ማንኛችንም ብንሆን ሰርጋችን ልዩ ነው አይደለ ብለን እንትን የምንለውና ከዛ አንፃር እንግዲህ በጣም ደስ በሚል ሁኔታ እንደዚህ ድል ባለ ሰርግ ተጋብተው ነበረ። በሚያሳዝነው ነገር ግን ምንድነው የተፈጠረው? ቤተሰቦቼ አንዳንዴ ደስታ እንደዚህ ማለት ዛሬ ተደስተን ዓለም እንደዚህ ናት። በነገራችን ላይ ዛሬ ተደስተን ነገ የምንሆነውን አናውቀውም። እና አባቷ እንግዲህ እንደምታዩት በዚህ ደስታ በዚህ በጣም ደስ በሚል ሁኔታ አሳልፈው ነበረ አብረው። እና የተፈጠረው ነገር ግን ደስታው ደስታ ሆኖ በጣም እኒህ ናቸው አባቷ። ደስታው ደስታ ሆኖ የተፈጠረው ነገር ደስ የሚለው ነገር እንዳለ ሆኖ ግን እንግዲህ የገጠማቸው ነገር አለ ማለት ነው። እሱ ምንድነው? አባቷ አረፉ። በጣም ነው የሚያሳዝነው። እውነት ለመናገር በጣም በጣም ያሳዝናል። እና አባቷ አረፉ። የኛ ነገር ዛሬ ደስታ ነገ ሀዘን ነውና ያው ሁሌ ደስታ ብቻ አይሆንም፣ ግን ደግሞ ይሄ በጣም ያሳዝናል። ማለት እንግዲህ አባቷ በመኪና አደጋ ነው የሞቱትኝና የመኪና አደጋ ገጠማቸው። እንግዲህ ይሄ ደስታ ሆኖ እንኳን የተወሰነ ቀን እንኳን አልቆዩም። በቅርቡ ነው ሰርጉ የሆነው። በትናንትናው ዕለት እንግዲህ በመኪና አደጋ እኒህ አባት አርፈዋል ማለት ነው። እዩዋቸው፣ ገና ልጅ ናቸው። ገና ወጣት ማለት ያው ገና ወጣትነትም ባይሆን ዞሮ ዞሮ ግን ገና ናቸው። ግን ዛሬ ጊዜ ምንድነው ልጅ ሆነ ትልቅ ሆነ ቀናችን ከደረሰ ደረሰ ነው። እና በዚሁ ምክንያት እንግዲህ ሙሽሪት በጣም ተጎድታለች። ያው ይጎዳል ነገሩም ሀዘኑ በጣም ይጎዳል እና ነፍስ ይማር እንላለን። በእውነት አባታችን ነፍስ ይማር እንላለን። እኛ ስለማናውቅበት ነው ስለማንችልበት ነው እንጂ በዚህ ጊዜ ያው ready አንሆንም ብዙ ጊዜ እንጂ መቼም ማንም ሰው ሞትን በጀርባው ተሸክሞ ነው የሚዞረው። ግን እንደው በጣም ስላሳዘነኝ ይዤላችሁ መጣሁ ቤተሰቦቼ። በጣም ያሳዝናል። የኛ ነገር እንግዲህ እንደዚህ ነው። ጠዋት ታይታ ማታ እንደምትጠልቅ ፀሐይ እኛም ደግሞ ዛሬን እንጂ ነገን አናውቅምና በጣም ነው የሚያሳዝነው በእውነቱ። እና ነፍስ ይማር ለአባታችን፣ በጣም ነፍስ ይማር ለልጅቱም ደግሞ መጽናናቱን ይስጣት። ያው ለሙሉ ለቤተሰቡ መጽናናቱን ያድልልን እንላለን። ግን እዚህ ጋር ማለት ማስተዋል ያለብን ነገር ሁሌ ደስታ የለም። ዛሬ ደስታ ስላለ ሁሌ ተደስተን እንኖራለን ማለት አይደለም። ስለዚህ ሁላችንም እንግዲህ በሃይማኖታችን መበርታት አለብን ብዬ አምናለሁ እኔ እንደ ግል። እናንተ ደግሞ ታውቃላችሁ፣ ማንኛውም ሰው ቢሆን ገነት የሚያስገባውን ነገር እየሰራ ቢኖር መልካም ነው። ምክንያቱም ሞታችን በጀርባችን ተሸክመን ነው የምንዞረው። እንግዲህ ይችን የመሰለች ልጅ ደግሞ በጣም በሀዘን በጣም በጥልቅ ሀዘን ውስጥ ነች። ቤተሰቦቻቸውም በጣም በሀዘን ላይ ናቸው። አይኖ ምክንያቱ ምንድን ነው ደግሞ አስቡት። ልጅቱም በጣም ጉዳት ላይ ናትኝ አሉ እና እኔ በጣም ያደነኳትኝ ልጅቷን ደግሞ አደንቃታለሁ። በጣም ጎበዝ ነች እና በእውነቱ ነፍስ ይማር እና በጣም ስላሳዘነኝ ነው ይህንን ቪዲዮ ይዤላችሁ የመጣሁት። እንደው like፣ share እያደረጋችሁ subscribe ያላደረጋችሁ subscribe እያደረጋችሁ በዚሁ አጋጣሚ አበረታቱኝ ማለት ነው። በአዳዲስ ቪዲዮዎች እመጣለሁኝ። ይህንንም ከወደዳችሁት like አድርጉልኝ እና ስቀጥልላችሁ ምንድን ነው እንግዲህ ብዙ ጊዜ እኛ ሁሌ በቃ በደስታ ብቻ የምንኖር ይመስለናል እና የሰው አይንም ከባድ ነው። እንደምታውቁት የኛ ሀገር ሰው አይን ድንጋይ ይሰብራል። በጣም እየተወራ ነበረ በዚህ ሰርግ ጉዳይ በቃ በጣም ድል ያለ ሰርግ እንደዛ እንደዚህ እየተባለ በየሚዲያውም ሲነሳ ነበረ። ከዛ አንፃር እንግዲህ ብዙ ሰው መቼም commenter ኦች አይጻፉ ነው አይደለ? የሀበሻ አይን ጥይት ነው አሉ commenter ኦቹ ማለት ነው አንዳንዶቹ። እና አንዳንድ ጊዜ የሰው አፍም መጥፎ ነው። ሁሉን ነገር በልክ ብናደርግም መልካም ነው። እንደዋለን ብለን አሁን በኢትዮጵያ ምድር ስንት ሰው በረሃብ እየተሰቃየ ነውና እንደው ካለን ላይ የኛ ደስታ ደስታ ሆኖ ሳለ ግን ደግሞ ተካፍለን ብንበላ መልካም ነው ብዬ አስባለሁኝ። በዚሁ አጋጣሚ አለሟን አትይ ማለት አይደለም፣ አለሟን ማየት መልካም ነው። ግን ደግሞ ሳይበሉ የሚያድሩትን ሁላችንም ብንሆን ሰርግም ስንሰርግ ዞሮ እንደው ለታይታው ብቻ ባናደርግ ለተቸገሩትም ብንረዳን መልካም ነው ብዬ አስባለሁ። እና ነፍስ ይማር ለአባታችን ነፍስ ይማር። እንግዲህ ለሙሽሪትም ደግሞ መጽናናቱን ያድላት፣ እንዲሁም ለእናታቸው ሙሉ ለሙሉ ቤተሰብ መጽናናቱን ያድልልን እንላለን። ምን ይደረጋል እንግዲህ መቼም ነፍስ ይማር ነው። ወጣቱ ሞቶ ነፍስ ይማር ነው። ትልቁ ሞቶ ነፍስ ይማር ነው። ያው በነገራችን ላይ ማንም ሰው ቢሆን ከሞት የሚያመልጥ ኖሮ አይደለም። ነገር ግን ምንድነው ሁሉ በጊዜው ያምራል አይደል የሚባለው? እና እንደዚህ ደግሞ በእርግጥ እግዚአብሔር ይመስገን የልጃቸውን አለማየተዋንኝ በጣም ደስ የሚለው። ግን ደግሞ ያው ማንም እንኳን እኒህ አባት ገና የሆኑት ትልቅ ሰው እንኳን ማለትም ትልቅ ሰው ናቸው። ግን ስልላችሁ የፈለጉት በ80 በ90 እንኳን ሆኖ አይ ጉድ ነፍስ ይማር ይባላል እንኳን እኒህ ገናዎቹ ማለት ነውና ነፍስ ይማር፣ በእውነት ነፍስ ይማር እላለሁኝ። ግን ዋናው ነገር እንኳንም የልጃቸውን ደስታ ደግሞ አዩ። ምክንያቱም የቀናት ልዩነት ነው። አስባችሁታል? አይበልና ሰርጓ 3 ቀን ሲቀረው ሆኖ ቢሆን የሞቱት በጣም ሌላ ትልቅ ሀዘን ነበር። መሞቱ መሞት ሆኖ ሳለ ግን ደግሞ ለፕሮግራሙ እንቅፋት መሆን አለና ከዛ አንፃር እና ነፍስ ይማር በሉ እላችኋለሁኝ። በጣም የሚያሳዝን አጋጣሚ ነው። በነገራችን ላይ በጣም በጣም የሚያሳዝን አጋጣሚ ነው። እንደው ህይወት እንደዚህ ናት እንግዲህ በእውነቱ እና ነፍስ ይማር እላለሁኝ። ወደ ቀጣዩ መረጃ ስወስዳችሁ ደግሞ ውድ ቤተሰቦቼ ምን ተፈ ሌላው ደግሞ ውዶችዬ እንግዲህ ያው እንደምታውቁት ነው ዶክተሮች፣ ሐኪሞች በጣም በችግር ላይ ናቸው። በጣም በቃ በእውነት ነው እኔ ማለት በጣም ነው የሚያሳዝነው። ተምረው ተምረው ለፍተው ለፍተው ያው እንደምታውቁት ነው ሕክምና ሲማር እንደው ዝም ብሎ እንደ ቀልድ አይደለም። ስንት ነገር መከራ አይተው ተምረው እንደዚህ ደግሞ ተቸገርን፣ ተራብን፣ ተጠማን ሲሉ መስማት በእውነት መሞት ነው። ለአንድ ሀገር ሞት ይሻላል በእውነት። አስባችሁታል? ለዶክተሮች የሚከፍለው ብር የለውም መንግስት። ለእግር ኳስ ተጫዋቾች አትክፈል ማለት አይደለም፣ ግን ማን ይቀድማል? ዶክተር አይቀድምም? መምህር አይቀድምም? መምህር እየተቸገረ ዶክተር እየተቸገረ እንዴ! የተማርነው ለባርነት አይደለም አሉ። እውነታቸውን እኮ ነው። ለባርነት እኮ አይደለም የተማሩት። የተማሩት እኮ ለመኖር ነው፣ በሀገራቸው ለመኖር። እኔ የምለው መንግስት ምንድን ነው ሀሳቡ? የተማሩትን ሁሉ አውጥቶታል። በቃ የተማሩ ይኸው ነጭ ቁጣ እውነት ነው እኮ በእውነት የተማሩት የሚገርማችሁ አውሮፓ በትምህርት chance በምናምን እየተባለ አውሮፓ አውሮፓ ሄደው ግን ግርድና ነው። እንደዚህ ዶክተርነት ተምረው ከዛ የወረደ ስራ ይሰራሉ እዛ ሄደው ማለት ነው። እና አገራችን የተማረ ትውልድ እንዳይኖርባት የተረገመች ይመስል ይህን ያክል አመፅ በሀገሩ ማለት ህዝቡ አይደለም ያመፀው፣ ዶክተሩ አይደለም ያመፀው፣ ጠቅላዩ ነው ያመፀው። እንደነዚህ ልጆች ያሉት እኛ የተማርነው ለባርነት አይደለም ነው። ለፖለቲከኛ እኮ ለአንድ ሚኒሻ እኮ ገብቶ ቁርስ የሚበላበትን ነው የእነዚህ ምስኪኖች የወር ደመወዛቸው። ምንኛ ነው ሀገራችን ግን በጣም ያሳዝናል። እና ድምጽ ነን ድምጽ ነን ሁላችንም በአቅማችን ድምጽ እንሁን ለዶክተሮች። እንዴ መንግስት ሰራተኞች አሁን ላይ እኮ በቃ ወጫቸው እጥፍ ነው፣ ገቢያቸው ትንሽዬ ናት። እና ይኸው ተራብን ተጠማን አስቡት እንግዲህ ከአንድ የተማረ ሰው እንደዚህ እንዴ እንዲሁ በጣም ነው የምናሳዝነው በእውነቱ። እና ድምጽ እንሆናቸው ለዶክተሮች፣ መንግስት ሰራተኞች፣ ዶክተሮች ችግር ላይ ናቸው። ሀገራችን ላይ እንግዲህ አስቡት እነዚህ የተማሩት እንኳን ደሞዝ አነሰ ብለው ነው እንደዚህ የጮሁት። አቅም power ስላለ ነው የተወሰነ ቢያንስ እንኳን ሚዲያ ስላለ ነው የወጡት። እናቶቻችን ግን የሚወጡበት የሚጮሁበት መንግስት አጥተው ሁሌ ወደ እግዚአብሔር እየጮሁ ነው። የየዋሃን እናቶቻችን አምላክ ይርዳን። እኛ ኃጢአታችን ብዙ ነው፣ ስንቀላመድ ነው የምንውለው። እና የእናቶቻችን ምንም የማይናገሩት የእነሱ ጸሎት ይርዳን። ሀገራችን ግን ከዳጡ ወደ ማጡ እየሄደች ነው። በጣም ነው የምታሳዝነው። በጣም በቃ ከቀን ቀን ወደ ታች ነው ማለት መናፈሻ መስራት ለህዝቡ እኮ አይጠቅመውም። ህዝቡ እኮ ምግብ ነው የራበው። ህዝቡ ዳቦ ነው የራበው። ህዝቡ የራበው ምግብ ነው። ህዝቡ የራበው ሰላም ነው። ህዝቡ የጠማው ጥሩ አየር መተንፈስ ነው። ሲወጣ ተጋድሎ፣ ሲገባ ተጋድሎ፣ ልጁ በበረሃ ኧረ በስላሴ ስም የአመፃችን ሁሉ ብዛት ይመስለኛል ይሄ ሰውዬ አሁን አልንቀሳቀስ ያለውና የተማሩት እንደዚህ ወጡ። ቢያንስ እንኳን ትንሽ አሁን ይሄ ዓለም አይቶታል።
የሆነ ነገር መፍትሄ ማምጣት አለበት። ሰውየው ለነገርየው ወደ መፍትሄ የሚሄድ አይመስልም። ምክንያቱም ምንድነው ያላቸው? ስለ መኪና ደግሞ መኪና ያስፈልገናል ለስራው ማፋጠኛ ይሆን ዘንድ አሉ። አይደለም ዶክተር፣ እስኪ ሌላ ሀገር እዩ እስኪ እንዴ፣ መኪና የሌለው እኮ የለም። እኛ እንደ ህዝብ መኪና ለእያንዳንዱ ይኑረን አንልም፣ ደህና ነን። ግን እንደ ዶክተር ደግሞ መኪና ቢይዝ ምንድን ነው ነውሩ? የዳይሬክተሩን መኪና ወስዳችሁ በራፋችሁ ላይ አቁሙ። ዳይሬክተሩ ጅል ነው እንደሚሰጠው? ጉድ እኮ ነው። እና እንደው ምን አይነት የሳተ ሰውዬ እንደሆነ ሁላ ሳስበው እኔ በጣም ያሳዝነኛል። እና ቤተሰቦቼ በጣም በቃ በጣም ነውረኛ የሆነ መንግስት፣ ነውረኛ የሆነ ጊዜ ነው። በእርግጥ ጊዜው ትናንት በአባቶቻችን የነበረ ጊዜ ነው። ዙሮ 24 ሰዓቱ አልተቀየረ፣ ወደ ላይ አላለ፣ ወደ ታች አላለ። የኛ አመፅ ነው ከዚህ ሰውዬ ጋር አላላቅን ያለውና በጣም ብዙ አላማ አለው። በነገራችን ላይ for the future 5 ወይ 10 አመት በኋላ እኮ በየቤቱ በየግል ቤቱ ቤት ሰራተኛው ምንድነው ብሏል? Intelligence ነው ብሏል። እና እንደዚህ እንደዚህ ገና 5 አመት ከዛ ደግሞ 10 አመት ገና የመቆየት አላማ አለው። ስለዚህ እንዳይቆይ ደግሞ የምናደርገው እኛ ነን። እንዴት አድርገን ከተባለ እግዚአብሔርን መማፀን ነው በአቅማችን። ሌላ ምንም መፍትሄ የለንም። ኢትዮጵያ እግዚአብሔርን እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው እና እንደዛ ማድረግ ይኖርብናል ብዬ አስባለሁ ውድ ቤተሰቦቼ። እና ለዶክተሮች ግን በእውነት focus አድርገን ድምጽ መሆን አለብን። በተለይ ትልልቅ ቻናል ያላቸውን የምታውቋቸውንም እንደ ድምጽ ሁኑ፣ ድምጽ ሁኑ በሉ። ነገ በኔ ነው። ዛሬ ትልቅ ሚዲያ ኑሯችሁ ለሰው ድምፅ አንሆንም፣ ለሰው አናግዝም፣ አንረዳ የምትሉ ሰዎች ማስተዋል ነው ያደላችሁ። ነገ በኔ ነው፣ አይታወቅም። የኢንተር ኪዳነ ምሕረት ይቅርታ ድምጽ ገባ። እና ነገ በኔ ነው። ነገ ምን እንደሚገጥመን አናውቅም። ዛሬ ትልቅ ቻናል ስላላችሁ፣ ዛሬ የሆነ ነገር ስላላችሁ ለሰው ድምፅ አንሆንም የምትሉ ካላችሁ፣ የምትሆኑ ጎበዞች ድምፅ ሁኑ። የማትሆኑ ግን ነገ ምን እንደሚገጥማችሁ አታውቁም። ስለዚህ የሆነ ሰው ተጎድቶ ስታዩ ድምፅ ለመሆን መሞከርና መሆንም ደግሞ ምንም እኮ ነውር የለውም። እና ለዶክተሮች አሁንም ዛሬም ነገም ለዶክተሮች ድምፅ እንሆናቸው። መንግስት ምንድነው አላማው? ምንድነው እቅዱ? የተማረውን ሁሉ እሺ። አሁን እነዚህ ሰዎች ትናንትና ማክሰኞ ስራ አንሰራም አሉ በጥቁር አንበሳ ሆስፒታል። የታመመው ህዝብ ሲጉላላ ዋለ። እሺ ማን ነው ተጠያቂ? እስኪ የሞተ ቢኖርስ እንዴ? ሐኪም እኮ ናቸው። እና አሁንም ቢሆን ዛሬም ነገም ሁሌም ቢሆን ድምጽ እንሆናቸው ለሐኪሞች ለዶክተሮች ድምጽ እንሆናቸው ውድ ቤተሰቦቼ። እና በመጀመሪያ ያቀረብኩላችሁ አባታችንም ነፍስ ይማር፣ ነፍሳቸውን በገነት ያሳርፍልን። ይህንን ቪዲዮ ከተመቻችሁ share አድርጉልኝ፣ like እያደረጋችሁ አበረታቱኝ። ብዙ ጊዜ የአረብ ሀገር ያለን ሰዎችና ልጆችን አታበረታቱምና ሲያበረታቱን like share አድርጉልን። እውነቴን ነው። ሁሉም ሰው ከዜሮ ነው አይደል የሚነሳው። ስለዚህ እኛንም support አድርጉን በ like በ share በ subscribe እና ድምጽ መሆን ላለብን አካል ሁሉ ድምጽ መሆን ግድ ይለናል።